Our viewers are the latest 24 Finfinne information from Germany. Join our new channel by subscribing and liking. Have a nice day, all of you.
በባድሜ ግንባር ባለፈው ሳምንት የተጀመረው ውጊያ አሁንም ተጠናክረው ቀጥለዋል። ባዕዳዊ የኤርትራ ሰራዊት በባድመ፣ በራማ፣ በሽራሮ ግንባሮች ሰሞኑን በትግራይ ሰራዊት ላይ የተለያዩ ትንኮሳዎችን ሲያደርግ ቆይተዋል። በተመሳሳይ ዜና የጎንደር የፋኖ ታጣቂ አዛዥ መገደሉን ተሰማም። ሙሉ መረጃውን ይዘናል፣ ታደምጡታላችሁ። የተባበሩት አረብ እምሬት የአደራዳሪነት ሚና ቀጣይ ሳምንት ልትጀምር ነው። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትለው በቀጣይ ሳምንታት በተባበሩት አረብ እምሬት አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር መሆኑንም ታውቀዋል። በደቡብ ክልል 9 ሰዎች በገበያ ተገደሉ። በደቡብ ክልል ቡርጅ ልዩ ወረዳ 9 ሰዎች በድንጋይና በዱላ ተወግረው ነው የተገደሉት። ሙሉ መረጃው ደርሶናል፣ ታደምጡታላችሁ። የትግራይ ምሁራን የትግራይ ህዝብ ከተጋረጠበት የህልውና አደጋ ለመታደግ በተደረገው ትግል ደማቅ ታሪክ ሰርቷል ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ኢትዮጵያ ቢትኮይን መሰል የዲጂታል መገበያያ ገንዘብ አገደች። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ አሳስበዋል። ዩናይትድ ኪንግደም ለመጀመሪያ ጊዜ M270 የተባሉ ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን ልትሰጥ ነው። ፑቲንም ሩሲያ በዩክሬን የምታደርገው ጥቃት መጠኑ እየሰፋ እንደሚመጣ ዛቻ ሰንዝረዋል። በባድሜ ግንባር ባለፈው ሳምንት የተጀመረው ውጊያ አሁንም ተጠናክሮ ቀጥሏል። ባዕዳዊ የኤርትራ ሰራዊት በባድሜ፣ በራማ፣ በሽራሮ ግንባሮች ሰሞኑን በትግራይ ሰራዊት ላይ የተለያዩ ትንኮሳዎች ሲፈጽም የቆየ ሲሆን የትግራይ መከላከያ ሰራዊት ከመከላከል አልፎ ወደ ጸረ ማጥቃት መሸጋገሩና በባድሜ ግንባር በአዲያዋላ በኩል ሸልኮ ለመግባት የሞከሩት የኤርትራ ወታደሮች ከ300 በላይ መደምሰሱና አራት መማረኩን የትግራይ ወታደራዊ Central Command ባለፈው ሳምንት ይፋ ማድረጉን አይዘነጋም። በተመሳሳይ በታህታይ አዲያቦና በሽራሮ ከተሞች ተደጋጋሚ የከባድ መሳሪያ ድብደባ የፈጸመ ሲሆን ከምዕራብ ትግራይ ተፈናቅለው በተጠለሉበት ትምህርት ቤት ባደረሰው ድብደባ አንዲት የ19 ዓመት ህፃን መገደሏና ከ18 በላይ ንጹሃን ዜጎች ደግሞ ከባድ የአካል ጉዳት እንደደረሰባቸው ሮይተርስ የተባበሩት መንግስታት ድርጅት ሪፖርት ዋቢ አድርጎ ዘግቦ ነበር። ያለ ጦርነት መኖር የማይችለው አምባገነኑ የኤርትራው መሪ ኢሳያስ አፈወርቂ አሁንም በትግራይ ሰራዊት ላይ ትንኮሳውን ማቆም እንዳልቻለና ይባስ ብሎ ባለፉት 3 ቀናቶች በባድሜ ግንባር በገምሃሮና በአዲያው አላ አካባቢዎች እግረኛ ወታደሮች አሸልኮ ለማስገባት መሞከሩና በትግራይ መከላከያ ሰራዊት አይቀጡ ቅጣት ተቀጥቶ ወደ ምሽጉ መመለሱን የደረሰን መረጃ ያመላክታል። 19 ወራትን በተሻገረው የፌዴራል መንግስትና የትግራይ መንግስት ጦርነት ከመንግስት ጎን ጦራቸው ያሰለፉ የኤርትራ ባለስልጣናት በሁለት ተፋላሚ አካላት መካከል ድርድር እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻው ተፋልመን የትግራይ ህዝብ ማጥፋት አለብን የሚል አቋም መያዛቸው ሪፖርተር ጋዜጣ መዘገቡን ይታወሳል። በሌላ ዜና የኤርትራ መንግስት 23 ሚሊዮን ዶላር ካሳ ለሶማሊ መጠየቁ ተሰማም። የኤርትራ መንግስት ለሶማሊያ ይህንን ያክል ገንዘብ የጠየቀው ባለፈው ዓመት ከ10 ሺህ በላይ የሶማሊያ ወታደሮችን ተቀብለው በሳዋ ወታደራዊ ማሰልጠኛ ተቋም ያሰለጠነበት ክፍያ መሆኑን ተሰምተዋል። ይህንንም ተከትሎ በዚህ ጉዳይ ለመነጋገር አዲሱ የሶማሊያ ፕሬዝዳንት በቅርቡ ወደ ኤርትራ ያቀናሉ ተብሎ ይጠበቃል። ኢሳያስ አፈወርቂ እነዚህን የሶማሊያ ወታደሮች አሰልጥኖ ወደ ትግራይ እንዳስገባቸውና ከእነዚህ 10 ሺህ ወታደሮች ከ5 ሺህ በላይ በትግራይ መሬት መገደላቸውን የተባበሩት መንግስታት ድርጅት ማስታወቁም የሚታወስ ነው። በተመሳሳይ ዜና የጎንደር ፋኖ ታጣቂ አዛዥ መገደሉን ተሰማም። የፋኖ ታጣቂ ምክትል ሻለቃ ነው የተባለው ሹመቴ አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች በጎንደር ዙሪያ ወረዳ ማክሰኝት ከተማ መገደላቸውን ተሰምተዋል። ትጥቅ ለማስፈታት ያረፈበት ቤት የከበበው የመንግስት ጦር በአርፒጂ፣ በቦምብና በሞተራይዝ ተተኳሽ አውዳሚ ጦር መሳሪያ ጭምር በመደገፍ ከፍተኛ ድብደባ በማድረግ ቤቱ በእሳት እንዲጋይ በማድረግ ታጣቂው ምክትል ሻለቃ ነው የተባለው ሹመቴ አምባቸውን ጨምሮ መሳፍንት ጥላሁንና በየነ ማንደፍር የተባሉ ሁለት ሰላማዊ ነዋሪዎችን ተገድለዋል። ትላንት መገደሉን የተሰማው ይህ የፋኖ ታጣቂ ከፍተኛ አዛዥ በምዕራብ ትግራይ በተጋሩ ላይ ከፍተኛ ግፍ ሲፈጽምና ሲያስተባብር የነበረ ነውም ተብለዋል። የተባበሩት አረብ እምሬት የአደራዳሪነት ሚና ቀጣይ ሳምንት ልጀምር ነው። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትለው በቀጣይ ሳምንታት በተባበሩት አረብ እምሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑን ዋዜማ ያገኘችው መረጃ ያመላክታል። የተባበሩት አረብ እምሬትስ ምንጮች እንደተናገሩት ግብጽ፣ ሱዳንና ኢትዮጵያ ወደ አንድ ጠረጴዛን በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶች በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወት እየተንቀሳቀሰች መሆኗን አመልክተዋል።
በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይት ያለ ውጤት ሲበተን አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታና ድጋፍ እቀባ በማድረግ ኢትዮጵያን ለማስገደድ ሙከራ ማድረጓን ይታወሳል። ኢትዮጵያ ውይይቱን ትታ የወጣችው ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ ነበር። ሌላው የህዳሴ ግድብ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ሲሆን ውይይቱ ያለመቋጫ በንጥልጥል ቆመዋል። አሁን በአቡዳቢ ሊደረግ ለታሰበው ድርድር የተባበሩት አረብ ኤምሬት የቴክኒክና ባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ሰምተናል። የተባበሩት አረብ ኤምሬት ለዚህ ተልዕኮ የአፍሪካ ጉዳይ ሚኒስተሯን የ32 ዓመቱን ሼክ ሻክቡት ቢን ያህያን መመደቧን ታውቀዋል። የተባበሩት አረብ ኤምሬት ሶስት ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደረስ ፍላጎት አላት ተብለዋል። ኢትዮጵያ ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር በዝግጅት ላይ መሆኗ ይታወቃል። ሱዳን የተባበሩት አረብ ኤምሬትስ አደራዳሪነት በደስታ መቀበሏን ከወራት በፊት ያስታወቀች ሲሆን ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት ነበራት። ከዚህ ቀደም የሀገራት ተወካይ ወደ አቡዳቢ በመሄድ ከተባበሩት አረብ ኤምሬት አደራዳሪዎች ጋር የተናጠል ውይይት ማድረጋቸውን ለጉዳይ ቅርብ ነን ያሉ ምንጮች ያስረዳሉ። የተባበሩት አረብ ኤምሬት ድርድር በዚህ ወር ከመጀመሩ አስቀድሞም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አሜሪካ የህዳሴውን ግድብ ጉዳይ ችላ እንዳትለው በማሳሰብ ጥያቄ አቅርበዋል። የውጭ ጉዳይ ሚኒስትራቸው ሳሚ ሽኩሪ ወደ ዋሽንግተን አቅንተው አሜሪካን የማግባባት ስራ ሲሰሩ ሰንብተዋል። በሩሲያና ዩክሬን ጦርነት ገለልተኛ አቋም ያላት ግብጽ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍ ያለ ፍላጎት እንዳላት ይታወቃል። በዚህ የግብጽ ገለልተኛ አቋም አሜሪካ የህዳሴው ግድብ ጉዳይ ግፊት ለማሳደር እንደተጠመደች የአሜሪካ ፕሬዝደንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህን ፍላጎት ለግብጽ መሪ አብዱልፈታህ አልሲሲ መግለጻቸው ተሰምተዋል። የተባበሩት አረብ ኤምሬት ያቀደችው ድርድር በአሜሪካ ተጽዕኖ የሚጀመር ይሁን ገለልተኛ እስካሁን የተጠራ መረጃ የለም። የተባበሩት አረብ ኤምሬት በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የተባበሩት አረብ ኤምሬት በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይ ውሃን ለእርሻ ስራ መጠቀም የሚደግፍ አቋም አላትም ተብለዋል። የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለመጓዝ ዝግጁ ስለመሆናቸው የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለመጓዝ ዝግጁ ስለመሆናቸው ለቀረበላቸው ጥያቄ ምላሽ ለመስጠት አልፈቀዱም። የተባበሩት አረብ ኤምሬት ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ ቢሆናትም የተደራዳሪ ቡድን ወደ አቡዳቢ መጓዝ አይቀሬ መሆኑን ስማቸው መግለጽ ያልፈለጉና በጡረታ ላይ የሚገኙ አንድ የኢትዮጵያ ዲፕሎማት ተናግረዋል። የፖለቲካ አስተዳደሩ በበርካታ ጫናዎች ውስጥ ነው። በተለይ የኢኮኖሚ ጉዳይ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬት መሪ መሐመድ ቢን ዛይድ ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ይገምታሉ። ከዚህ ቀደም በፖለቲካ አስተዳደሩ ውሳኔ በአሜሪካ በኩል የተዘጋጀው ድርድር እንዲሳተፍ የተላከው የኢትዮጵያ ልዑካን ቡድን ውይይቱ ጥሎ በመውጣት ለግብጽ አድልቶ የነበረው ስምምነት ሳይፈርም መቅረቱ ይታወሳል። በደቡብ ክልል 9 ሰዎች በገበያ ተገደሉ። በደቡብ ክልል ቡርጅ ልዩ ወረዳ 9 ሰዎች በድንጋይና በዱላ ተወግረው ተገደሉ። ግድያው ከትናንት በስቲያ ቅዳሜ የተፈጸመው በልዩ ወረዳው ሶያማ ከተማ በሚገኘው የገበያ ስፍራ ላይ ነው ተብለዋል። ታማኝ ምንጮች እንዳረጋገጡት ከሟቾች በተጨማሪ 21 ሰዎች ጉዳት ደርሶባቸዋል። ሟቾቹ ከኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ሶያማ ተብሎ በሚጠራው የደቡብ ክልል ቡርጁ ልዩ ወረዳ ለገበያ የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸውም ተብለዋል። በስፍራው ነበርን ያሉ የአይን እማኞች እንዳሉት ከሆነም ግድያው በሰዎች ላይ የተፈጸመው ራቅ ባለ የገጠር ቀበሌ አንድ የኦሮሞ ጉጂ ብሔር አባል የቡርጂ ሰው ገድለዋል የሚል ወሬ በገበያ ውስጥ ከተሰራጨ በኋላ ነው። ከጥቃቱ ለጥቂት ማምለጡን የሚናገረው አንድ የአካባቢው ነዋሪ በሶያማ የገበያ ስፍራ ተመለከትኩት ያለውን ሲገልጽ በገበያ መሃል ያለን አንድ የቡርጂ ሰው በኦሮሞ ጉጂ ብሔር ተገደለ የሚል ወሬ በገበያው ውስጥ ተናፈሰም። ወዲያውኑ በገበያው አካባቢ የነበሩ ወጣቶችን በመሰባሰብ የእኛን ሰው የገደላችሁ ከእናንተ ጋር አንገበያይም በማለት የጀመሩት ረብሻ ወደ ግድያ ተሸጋገረም። በገበያ ውስጥ የተገደሉት ሶሮ ባርጉዳ ከሚባል የኦሮሞ ወረዳ ዕቃ ለመሸጥና ለመግዛት የመጡ የኦሮሞ ጉጂ ብሔር ተወላጆች ናቸውም ተብለዋል። የተገደሉትም በድንጋይ ተወግረው እንዲሁም በዱላና በሸንኮር አገዳ ተቀጥቅጠው ነው። አብዛኞቹ ወደ ፖሊስ ጣቢያ ግቢ ሸሽተው ባያመልጡ ኖሮም ከዚህ የበለጠ ሰው ሊጎዳ ይችል ነበር። እኛም ለጥቂት ነው ሩጠን ያመለጥነው ብለዋል። ጽሕፈት ቤቱ ኃላፊ አቶ ቡልቡላጆ በዕለቱ በአጎራባች የቡርጂ ልዩ ወረዳ ድንበር ላይ እሳቸው ሽፍታ ሲሉ የጠሩት ቡድን አንድ የቡርጂ ተወላጅ መገደሉን ተናግረዋል። ይህም በሶማያ ከተማ በመገበያየት ላይ በነበሩ ሰዎች ላይ ያልተጠበቀ ጥቃት እንዲፈጸም ምክንያት ሆኗል ብለዋል። አሁን የደረሰው ጥቃት ተባብሶ እንዳይቀጥል በቅንጅት እየተሰራ ይገኛል ያሉት የቡርጂ ልዩ ወረዳና ዋና አስተዳዳሪው አቶ ማሪ አለማየሁም የድርጊቱን ፈጻሚዎች ለሕግ የማቅረብ ስራዎች መጀመራቸውን ተናግረዋል። በአሁኑ ወቅት የጥቃቱ ቀንደኛ ተሳታፊ የሆኑ ሰዎች እየተለዩ መሆኑን የተናገሩት ዋና አስተዳዳሪው እስካሁንም 10 ተጠርጣሪዎች በቁጥጥር ስር መዋላቸውን ዋና አስተዳዳሪው ተናግረዋል። የትግራይ ምሁራን የትግራይ ህዝብ ከተጋረጠበት የህልውና አደጋ ለመታደግ በተደረገው ትግል ደማቅ ታሪክ ሰርተዋል ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዓለም አቀፍ የትግራይ ምሁራን ማህበረሰብ ትግራይ በጠላቶች ከደረሰባት ውድመት ተላቃም ዳግም ልትገነባበት የምትችልበት ሁኔታ በተመለከተ የውይይት መድረክ አካሂደዋል። በውይይት መድረኩ የተገኙት የማህበሩ ምክትል ፕሬዝዳንት ዶክተር ኪሮስ ጎሽ የትግራይ ምሁራን በትግራይ የታወጀው እንደ ህዝብ የማጥፋት ጦርነት ለመቀልበስ ከፍተኛ ትግል በማድረግ ታሪክ ሰርተዋል፣ አሁንም እየሰሩ ይገኛሉ ብለዋል። ትግራይ በፋሽስት ወራሪ ኃይሎች ከፍተኛ ውድመት ደርሶባት ህዝቧም ጄኖሳይድ ተፈጽሞበታል ያሉት ዶክተር ኪሮስ ጎሽ የትግራይ ምሁራን በትግል ወቅት ህዝባቸውን ለመታደግ አኩሪ ታሪክ እንደሰሩ ሁሉ ትግራይን ዳግም ለመገንባት በሚደረገው ርብርብ ድርሻቸው የላቀ መሆኑን ገልጸዋል። በተካሄደው የውይይት መድረክ ተሳታፊዎች በርካታ ሀሳቦች ተነስተው ውይይት የተደረገባቸው ሲሆን በመድረኩ የተናገሩት ዶክተር ደብረጽዮን ገብረ ሚካኤል በውጭም በውስጥም የሚገኙ የትግራይ ምሁራን ትግራይና ህዝቧን በማስቀደም በትግራይ ህዝብ የትግል ታሪክ የማይረሳ ገድል ፈጽመዋል በማለት ይህ ደማቅ ታሪካቸው አጠናክረው ሊቀጥሉበት እንደሚገባም አስገንዝበዋል። ኢትዮጵያ ቢትኮይን መሰል የዲጂታል መገበያያ ገንዘብ አገደች። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረትም ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ አሳስበዋል። የኢትዮጵያ ገንዘብ መደብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸው የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ እንደሚደነገግ ይገልጻል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛው የክፍያ መፈጸሚያ ሰነድ ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውር ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ሲል ተቋሙ ባወጣው መግለጫ አሳውቀዋል። ባንኩ ከጥናት ተረድቻለሁ እንዳለው በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የዲጂታል መገበያያ ገንዘብ አሁን ላይ አገልግሎት በኢትዮጵያ እየተስፋፋ መጥተዋል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይ በወንጀል የተገኘ ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችለዋል ብለዋል። እየተስተዋለ ያለው የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነም ብሔራዊ ባንኩ በመግለጫው አሳውቀዋል። በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ ያሳሰበው ተቋሙ ይህ ፈጽመው በሚገኙ አካላት ላይ ህጋዊ እርምጃ እንደሚወሰድም ገልጸዋል። ህብረተሰቡም ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ ባንኩ ጥሪ አቅርበዋል። ዩናይትድ ኪንግደም ለመጀመሪያ ጊዜ M270 የተባለው ረዥም ርቀት ተወንጫፊ ሚሳኤሎች ለዩክሬን ልትሰጥ መሆኑን ተሰማም። ዩኬ እነዚህ እጅግ ዘመናዊ ሮኬት ማስወንጨፊያ መሳሪያዎች መቼና በምን ያህል መጠን ወደ ዩክሬን እንደምትልክ ግን አልተገለጸም። ሆኖም ቢቢሲ ያገኘውን መረጃ ለመነሻ ያህል 3 ሚሳኤሎች ማስወንጨፊያዎች ሊሆኑ ይችላሉ። ዩኬ እዚህ ውሳኔ ላይ የደረሰችው ከአሜሪካ ጋር ከመከረች በኋላ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አሜሪካ ለዩክሬን የምትሰጠው የጦር መሳሪያ የአሁኑ እጅግ እንዳስቆጣቸው ተሰምተዋል። እሁድ ዕለት ፑቲን እንደተናገሩት አሜሪካ ይህን የጦር መሳሪያ ልገሳ የማታቆም ከሆነ ሩሲያ በዩክሬን የምታደርገው ጥቃት መጠኑ እየሰፋ እንደሚመጣ ዛቻ ሰንዝረዋል። ዩኬ ይህንን ውስብስብና ዘመናዊ መሳሪያ አጠቃቀምን በተመለከተ ለዩክሬን ወታደሮች በሚቀጥሉት 2 ሳምንታት ስልጠና ሰጣለሁ ብላለች። አሜሪካ ባለፈው ሳምንት ነበር M142 ተወንጫፊ ሚሳኤሎች system ወደ ዩክሬን የላከችው። አሜሪካ ይህንን ረዥም ርቀት ተወንጫፊ መሳሪያ ብትሰጥም ዩክሬን ይህንን መሳሪያ ወደ ሩሲያ ግዛት እንዳትተኩስ በማሳሰብ ነው። አሁን ከዩኬ ለዩክሬን የሚለገሰው M270 ሮኬት system 300 ኪሎ ሜትር የሚወነጨፍ ሲሆን በአንድ ደቂቃ 18 ዙር ሮኬት ሊያስወነጭፍ ይችላል። 25 ቶን የሚመዘነው ይህ ሮኬት በሰዓት 64 ኪሎ ሜትር በመክነፍ የጠላት ኃይል መምታት የሚችል ነው። ፑቲን ትናንት ከአገሪቱ ብሔራዊ ቴሌቪዥን ጋር በነበራቸው ቃለ ምልልስ ምዕራባውያን ለዩክሬን መሳሪያ በገፍ እየለገሱ ያሉት ይህንን ጦርነት በተቻለ መጠን ቶሎ እንዳይጠናቀቅ ለማድረግ ነው ብለዋል። ሩሲያ ከኪየቭ ወደ ምስራቅ ዩክሬን ዶንባስ ግዛት ትኩረቷን ካደረገች ወዲህ እሁድ ዕለት ለመጀመሪያ ጊዜ ኪየቭ ላይ ጥቃት ሰንዝራለች። ትኩስ መረጃዎች በሰዓቱ እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።